ጤና ይስጥልን። ይህ ዘኢትዮጵያ ነው። ብዙ ነገር ተወርቶ አያሌ ጉዳዮችም ተገለባብጠው በሚያድሩበት የኢትዮጵያ ፖለቲካ ውስጥ አሁንም አዳዲስ ነገሮችን መስማታችን እንደቀጠለ ነው። ምሬ ወዳጆ የወሎው ፋኖ ዋና ሰው ከህወሓት ጋር አንዳች ግንኙነት አይጠፋውም እየተባለ የሚጠረጠረው የፋኖ አለቃ በውጊያ መሃል ጉዳት ሲደርስበት መቀሌ ድረስ ሄዶ ታክሞ መጣ የሚባልለት አወዛጋቢው ሰው አሁን ደግሞ በሌላ ጉዳይ ስሙ እየተነሳ ነው። ከወደ ለንደን የምንሰማውም ነገር አጃይብ ማሰኘቱን ቀጥሏል። የለንደኖቹ ፋኖች ከማንም በፊት ቀድሞ እውቅና የሰጠን የጎጃም ፋኖ ነው ብለው በአደባባይ መስክረዋል። እነዚህን ሁለት መረጃዎች በቪዲዮ ጭምር አስደግፈን ሰፋ ባለመልኩ እንዳስሳቸዋለን። አስቀድመን ግን ዛሬ የተሰሙ ከሀገር ውስጥና ከውጭ የመረጃ ምንጮች የተገኙ ወሬዎችን እናስደምጣችኋለን። ከእኛ ጋር ስለሚኖራችሁ የአብሮነት ቆይታ እጅግ አድርገን እያመሰገንን በቀጥታ ወደ መረጃዎቻችን እናልፋለን። የኢትዮጵያ ወታደሮች በለቀቁት አካባቢ አልሸባብ ቁልፍ ይዞታዎችን መልሶ እየተቆጣጠረ ነው ተባለ። የኢትዮጵያ ወታደሮች ከሶማሊያ መውጣት የሶማሊያ መንግስት የሚያደርገውን ጸረ ታጣቂዎች መከላከል ክፍተት መፍጠሩ ተሰምቷል። አልሸባብ ትናንት እሁድ ከባባድ ውጊያ በኋላ የሶማሊያ ወታደሮችና ሚሊሻዎችን አሸንፎ በማዕከላዊ ሶማሊያ የምትገኘውን ማጣስ የተባለች ስትራቴጂክ ከተማ መቆጣጠሩን ወታደራዊ ምንጮችን ጠቅሶ ዘ አፍሪካን ሪፖርት አስነብቧል። ከተማዋ የትራንስፖርትና ሎጂስቲክስ አቅርቦት ጠቀሜታ ያላት ሲሆን ከዚህ ቀደም በአፍሪካ ተልዕኮ ስር ይዞ የሚገኘው የኢትዮጵያ ወታደሮች ቁጥጥር ስር ከቆየች በኋላ ሐምሌ 2024 ለሶማሊያ ብሔራዊ አርሚ ተላልፋ የተሰጠች ነበረ። አልሸባብ የኢትዮጵያ ወታደሮች በሶማሊያ ያለውን ይዞታ እየቀነሰ ሲመጣ በሶማሊያ መንግስት ቁጥጥር ስር የሚገኙ ስፍራዎችን ሙሉ በሙሉ እያስመለሰ ይዞታውን እያሰፋ እንደመጣ የዘገባ ምንጩ አስታውሷል። የሶማሊያው ፕሬዝዳንት ለአንድ አስቸኳይ ስብሰባ አዲስ አበባ መገኘታቸውም እንዲሁ ይታወሳል። ካፒታላቸውን 5 ቢሊየን ያላደረሱ ባንኮች በአስገዳጅነት እንደሚዋሃዱ ተገለጸ። የኢትዮጵያ ብሔራዊ ባንክ የተከፈለ ካፒታላቸውን 5 ቢሊየን ብር ማድረስ ያልቻሉ የግል ባንኮችን በአስገዳጅነት እንዲዋሃዱ የሚያደርግ በመሆኑ ባንኮች እንዲዘጋጁ የኢትዮጵያ ብሔራዊ ባንክ ምክትል አዛዥ ተናግረዋል። የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ሰሞኑን በተካሄደው የኢትዮጵያ የፋይናንስ ሪፎርም ላይ በግልጽ እንደተናገሩት ባንኮች በተቀመጠላቸው ጊዜ የተከፈለ ካፒታላቸውን 5 ቢሊዮን ብር ካላደረሱ ብሔራዊ ባንክ በቀጥታ እንዲዋሃዱ አስገዳጅ እርምጃ ይወስዳል። የሚጠበቀውን ካፒታል እንዲያሟሉ እንደ አውሮፓውያኑ አቆጣጠር 2026 ድረስ ቀነ ገደብ የተቀመጠ መሆኑን ያመለከቱት ምክትል ገዢው ባንኮችን እባካችሁ ብለን አንለምንም፣ ይህንን ታሳቢ በማድረግ ሊዘጋጁ ይገባል ብለዋል። ወደ ውህደት እንዲገቡ የሚገደዱት ባንኮች ማን ከማን ጋር ይዋሃዳሉ የሚለውም ውሳኔ የሚሰጠው ከብሔራዊ ባንክ እንደሚሆንም ጠቁመዋል። በአሁኑ ወቅት በአገሪቱ ውስጥ እየተንቀሳቀሱ ያሉ 27 የንግድ ባንኮች ያሉ ሲሆን ብሔራዊ ባንክ ባስቀመጠው የጊዜ ገደብ ካፒታላቸውን 5 ቢሊዮን ያላደረሱ ባንኮች በቀሪ አንድ ዓመት ውስጥ ካፒታላቸውን ካላሟሉ በግዴታ ይዋሃዳሉ የሚለው ውሳኔ ላይ አንዳንድ የባንክ ባለሙያዎች አይስማሙም። የራሽያ የሕዝብ ብዛት በከፍተኛ ሁኔታ እየቀነሰ መሆኑን ተከትሎ ብዙ ለወለዱ ቤተሰቦች የገንዘብና የታክስ እፎይታ ድጋፍ ይደረጋል ተባለ። ጉዳዩ ብሔራዊ ሕልውና በመሆኑ ሴቶች እስከ 8 ልጆች እንዲወልዱ ይበረታታሉም ተብሏል። ራሽያ ከዩክሬን ጋር እያደረገችው ባለው ጦርነት ሳቢያ የሕዝብ ብዛቷ በከፍተኛ ሁኔታ ወደ ታች እያሽቆለቆለ መሆኑ ተገልጿል። ይህ የተባለው በሀገሪቱ የስነ ሕዝብ ብዛት አወቃቀርና ጤና ላይ ያተኮረ ስብሰባ የሰራተኛ ሚኒስትሩ አንቶን ኮቲያኮቭ ከፕሬዚዳንት ቭላዲሚር ፑቲን ጋር ባደረጉበት ወቅት ነው። በውይይቱ ሚኒስትሩ በ2030 ራሽያ 11 ሚሊዮን አዳዲስ የስራ ኃይል ያስፈልጋታል ሲሉ አጽንኦት ሰጥተው ለፑቲን ተናግረዋል። ኮቲያኮቭ ይህ ቁጥር ያስፈለገው በተለያዩ ዘርፍ ላይ ያሉትን 10.1 ሚሊዮን ለጡረታ ለመተካትና 800 ሺህ የሚጠጉትን ደግሞ እንደ አዲስ ወደ ኢኮኖሚው ለማስገባት ነው ብለዋል። እስከሚቀጥሉት 5 ዓመታት የውልደት መጠን ማሳደግ ካልተቻለ ሀገሪቱ ለከፍተኛ የሰራተኛ ኃይል ችግር ትጋለጣለች ሲሉም አስጠንቅቀዋል። ሆኖም የወሊድ መጠንን ለመጨመር በሚደረገው ጥረት ዙሪያ የፑቲን የካቢኔ አባላት ትላልቅ ቤተሰቦች ላላቸው እንደ ገንዘብና የግብር እፎይታ ያሉ ማበረታቻዎችን ለመስጠት ተወያይተዋል። በውይይቱ ወቅት የራሻው ፕሬዝዳንት ቭላዲሚር ፑቲን የሕዝብ ቁጥርን መጨመር ሀገራዊ ቀዳሚ ጉዳይ መሆኑን ገልጸው ጉዳዩ ብሔራዊ ሕልውና በመሆኑ ሴቶች እስከ ስምንት ልጆች እንዲወልዱ ይበረታታሉ ብለዋል። እንደ ፈረንጆቹ አቆጣጠር በ2024 በሩሲያ ውስጥ ከ1999 ወዲህ የውልደት መጠን ወደ 1.2 ሚሊየን ዝቅ ብሏል የተባለ ሲሆን ሞት ደግሞ በ3.3% ጨምሮ ወደ 1.82 ሚሊየን ማደጉን የባለስልጣኑ መረጃ ያሳያል። የሩሲያ ሕዝብ ባለፈው ዓመት 146 ሚሊየን ገደማ ነበረ ሲል የዘገበው ቢዝነስ ኢንሳይደር ነው። ውድ የዘኢትዮጵያ ቤተሰቦች፣ አሁን ደግሞ መግቢያችን ላይ ጠቆም ወዳደረግናችሁ መረጃዎች እንለፍ። ህወሓት ይሉት ፓርቲ ያለፉትን ዘመናት ወልቃይትና ራያን ወስዶብናል፣ የማንፈልገውን ህገ መንግስት ጭኖብናል የሚል ነበረ ከወደ አማራው ልሂቃን ዘንድ የሚሰማው ሮሮ። አሁን ግን ይህ አይነቱ የፖለቲካ መግፍኤ ከነጭራሹ ባይጠፋም ቢያንስ ግን መልኩን እየቀየረ ጥንካሬውንም እያጣ መጥቷል። ለዚህ ደግሞ ዋነኛው ምክንያት ሁለቱም ወገኖች በተቃራኒ ሆነው የሚፋለሙት የጋራ ጠላት ማግኘታቸው ነው። የትናንቱን ቁርሾ፣ ብዙ የቆየውን መናቆር ወደ ጎን ትተው ህወሓትና ፋኖ በአንድ ቀንበር የተጠመዱ አራሽ በሬዎች ሆነዋል። ይህ ሁለቱን ወገኖች በአንድ ያሰለፈው ምክንያት ከመንግስት ጋር የሚደረግ የፍላጎት ግጭት ቢሆንም እንዳይለያዩ አድርጎ በማጣመር በኩል የቀንበርነት ሚናውን እየተወጣ ያለው ግን የኤርትራ መንግስት ስለመሆኑ በብዙ ይወራል። የኤርትራ መንግስት ፈላጭ ቆራጩ ሰው ፕሬዝዳንት ኢሳያስ አፈወርቂ ሰሞኑን ሲናገሩት ከነበረው ንግግር ተነስተን አንዳች ነገር ብንጠረጥር ሰውየው ስለ ህዝባቸው ከማውራታቸው በላይ የኢትዮጵያን ጉዳይ ሙጥኝ ማለታቸውን እማኝ አድርገን ኢትዮጵያ ውስጥ ሊያሳኩ ያስቡት ሊፈጽሙም የወጠኑት ሴራ ስለመኖሩ እርግጠኞች መሆን እንችላለን። ይህ ሴራቸው ታዲያ ያሰቡትን ነገር በአግባቡ ይፈጽምላቸው ዘንድ እጅና እግር ሆነው የሚያገለግሏቸው አካላትም ይፈልጋሉ። እናም ፋኖና ህወሓት ለዚህ የኢሳያስ አፈወርቂ ፍላጎት እጅም እግርም ሆኖ የመተወን ድርሻቸውን ሲወጡ ነው በኤርትራ ቀንበር ስር የወደቁት። የዚህ በአንድ ቀንበር ስር የማደር ደንበኛው ማሳያ ሆኖ ይነገር የነበረው ደግሞ የምሬ ወዳጆ ነገር ነበረ። ምሬ ወዳጆና በእርሱ ስር ያሉት ፋኖች የሚንቀሳቀሱበት አካባቢ በተደጋጋሚ በህወሓት በትር የሚጠቃ፣ መቀሌ ላይ ያሉ ሰዎች ባኮረፉ ቁጥር ሂሳብ ማወራረጃ ተደርጎ የሚቆጠር አካባቢ ነው። በዚህ የተነሳ ለነጻነት እታገላለሁ የሚለው ፋኖ ህወሓትን የሚያይበት ዓይን ቢቀየር እንጂ እንዴት አስችሎት ዝም አለ የሚል ትችትም ደጋግሞ ይጎበኘው ነበረ። ታዲያ አሁን በድንገት አፈትልኮ የወጣ የድምፅ ማስረጃ ይህንን አለ የሚባለውን የምሬንና የህወሓትን ግንኙነት ያጋለጠ፣ ይባስ ብሎም በመካከላቸው ችግር መፈጠር መጀመሩን ያሳበቀ ነው።
2 ሚሊዮን 3 ሚሊዮን ህዝቢ የተራበ ከቀዩ ተፈናቅሎ ቁጥር የሆነ እርሻችን መሬታችን መመለስ ነው ማወቅ ያለብን። ስለዚህ ይሄ ስለሆነ ህዝቡ ወደ ቦታው መግባት ስላለበት ይህ ይዘን እናንተ ለመደገፍ ለብልጽግና እስከምትዋጉ፣ የብልጽግና የሚባለው ቁጥር አንድ የትግራይ ህዝብ ጠላት ነው። ይህ ስለሆነ በዛ እንስማማለን። ከዛ ውጪ እናንተ ስለ መሬት ስለ ህዝብ አታነሱ የምትሉን ከሆነ ህዝባችን ያለቀ ነው ማወቅ ያለብን። እርዳታ አያገኝም፣ ሌላ አያገኝም፣ ያለቀ ነው። እናንተ እንደኛ ሁኑና አንድ ሌሊት ማታድሩ በጣም አስቸጋሪ ነው። 2 ዓመት የተራበ ህዝቢ እንደያዝን እናውቃለን። ይህ ህዝብ ይዘን እኛም እናድርጋለን። ህዝቡን ወደ ቤቱ እንዲመለስ እናድርጋለን። የጎረቤት ታጋዮች እንዳሉም እናክብራለን። እናንተም ለእኛ ህዝብ ደጋፊዎች ናችሁ። ህዝቡ መሞት የለበትም የሚል እምነት ስላለን ነው እናንተ ጋር የምናወራው እንጂ በዚህ የሚመጣ ኃይል ካለን ህዝባችሁ ይለቅ ይጨረሽ የምትል ከሆነ ለአማራ ህዝብ ብለህ አይደለም እንደምታገለው ያለው። አማራ ህዝብ ከተፈናቀለብህ፣ ቀዩ ከለቀቀብህ፣ ቦታ ከተያዘብህ ሌላ ነገር ነው። 3 ሚሊዮን ህዝቢ የተራበ ከቀዩ ተፈናቅሎ ቁጥር የሆነ እርሻችን መሬታችን ነው ያለው በዛ አካባቢ ምንም ቁም ነገርም የለውም።
ከጥቅም ውጭ ነው ሊባል ይችላል። እኛ አካባቢ ያለው መከላከያ ማለት ነው። ጥሩ አድርጋችሁም አዳክማቸዋል። እኔ የተረዳሁት ነው። ስለዚህ አሁን እነምሬ ግን ምንድነው ያደረጉት መሰለ? መግለጫ ስለ መሬታችን ወረዋል ምናምን ምናምን በሚል መንገድ አስተላልፈዋል። ብአዴን አውጥተዋል፣ እሱም አውጥተዋል። ስለዚህ ይሄ እኔ ራሴ ቅር ብሎኛል ማለት ነው። ግዴታ ብልጽግና ወክሎ ህዝባችን በረሃብ በምናምን ያጠፋው መሆኑ ይታወቃል። እኛ እናውቃለን፣ አንተም ታውቀዋለህ። ስለዚህ አሁን ደማ እነምርዬ ደማ ምንድነው አንድ ስህተት የፈጠሩት? ከመሬታችን ወረዋል ወያኔ ውጊያ የሚጋብዝ ሀሳቦች ያስተላለፉት ነገር አለ። ተሳስቶ ነው። ምንድነው እነኚህ ልጆች ይናበባሉ አይናበቡም የሚል መሬታችን ወረዋል ወያኔ። እነምርዬ ደማ ምንድነው አንድ ስህተት የፈጠሩት? አሁን ደማ እነምርዬ ደማ ምንድነው አንድ ስህተት የፈጠሩት? ከመሬታችን ወረዋል ወያኔ ምናምን ምናምን ብሎ ወደ ውጊያ የሚጋብዝ ሀሳቦች ያስተላለፉት ነገር አለ። ተሳስቶ ነው። ምንድነው እነኚህ ልጆች ይናበባሉ አይናበቡም የሚል ዝም ብዬ የሆነ ነገር እንትን ብሎኛል።
ምሬ ወዳጆ ከሚዘውረው የወሎ ፋኖና የህወሓት ፍትጊያ ደግሞ ፊታችንን ወደ ለንደን እንመልስ። አሁን ላይ ከፋኖ እንቅስቃሴ አንጻር ለንደን የአውሮፓዊት ሀገር መናገሻ፣ በስልጣኔ የቀደሙ ህዝቦች መናኸሪያ ብቻ አይደለችም። ፋኖን ጫካ ያስገባው ምክንያት ምክንያታችን ነው ያሉ ወጣቶች ድምፅ የሚያሰሙባት፣ ጫካ ገብቶ በመሳሪያ መዋደቁ ባይሆንላቸውም በዲፕሎማሲው መስክ አንዲት ጠጠር ለመጣል የሚፋለሙባት ከተማ ናት። ለንደን በስሟ ፋኖ የተሰየመላት የነዘመነ ካሴ ቀኝ እጆች የሚንቀሳቀሱባት ምድር ናት። እናም እነዚህ ለንደን ላይ የሚንጎማለሉት ፋኖች ከሰሞኑ ስለ ጎጃም ፋኖ መጥፎ ነገር ከአንደበታችሁ ወጥቷል የሚል ወቀሳ ቀርቦባቸው ነበረ። እነርሱ ግን ይህ ከእውነት የራቀ ነው፣ እንደውም ለእኛ ከማንም ቀድሞ እውቅና የሰጠን የጎጃም ፋኖ ነው የሚል የመልስ ምትም ሰጥተዋል።
የሰጠን የጎጃም ፋኖ ነው። ለለንደን ፋኖ ለምናረገው ትግል የመጀመሪያ እውቅና የሰጠን የሚገርማችሁ የጎጃም ፋኖ ነው። እና ወንድሞቻችን በጣም እንደምናመሰግናቸው፣ በጣም እንደሚወዱን፣ በጣም እንደምንወዳቸው ያውቃሉ። አንድ ነገር አንድ ሁለት ነገር ልበላችሁና ሌሎች ይቀጥላሉ። ትዝ ካላችሁ የጠቅላላ ሩጫው ላይ እየመጡ ነው ያስባል ነው ወንድሞቻችን ግማሾቹ ተኮላሽተዋል። ይህን ለእናንተ ነው የምንነግረው። አዲስ አበባ ላይ እኔ አዲስ አበባ ልጅ ነኝ፣ የአዲስ አበባ ልጅ ነኝ። ሌሎቻችንም የአዲስ አበባ ልጆች ነን። የክፍለ ሀገርም ልጆች አሉ ወንድሞቻችን። አዲስ አበባ እየመጡ ነው ብለን አስብለን ወንድሞቻችን እስካሁን ተኮላሽተው እስካሁን ታስረዋል። እና ሌላ አንዳንድ ቦታዎች ላይ ዘመነ ካሴ እየተባለ እንዲጨፈር አድርገናል። ሁለት ሶስት ቦታ ላይ ዘመነ ካሴ እያስባልን አስጨፍረናል። ይህንን ቪዲዮ ከፈለጋችሁ እንለቅላችኋለን። በምን መመዘኛ ነው እኔ አሁን የጎጃምን ወይንም አዲስ ወይንም ሌሎቻችን የጎጃምን ሕዝብ የምንሰድብበት አቅም አፋችንስ ምንድን ነው? በምን መመዘኛ እንናገራለን ብለው ያስባሉ። ይህንን ቪዲዮ የቆረጡት ሰዎች እስከኛ ጋር በልተዋል፣ ጠጥተዋል። በጣም ትልልቆች ናቸው። ከኢህአፓ ከምናምን ከሜሲዮን ጀምሮ ትግል ውስጥ የነበሩ ናቸው። አጥፍተን እንኳን ቢሆን ወንድሞቻችን ናቸው። አጥፍተን ቢሆን ታላላቆቻችን ናቸው። ሁለት ሆነው ሚዲያ ላይ ከሚወጡ ኑ አጥፍታችኋል፣ ይሄን ይሄን ነገር ማለት የለባችሁም ነበረ፣ ይቅርታ በሉ ቢሉን እኮ እንዴ እንደዚህ ነው እንዴ ያልነው ተሳስተናል እኮ ብለን ይቅርታ እንላለን። በእነዚህ እድሜ እንግዲህ አስቡ፣ ከ70 እድሜ ከ70 እድሜ በላዮች ናቸው። ለሁለት ቁጭ ብለው ቪዲዮ ቆርጠው የጎጃም ሕዝብ እንደዚህ ብለዋል ብለው መናገር ለነሱስ ለእድሜያቸውስ ለህሊናቸውስ እንደው አያወቅሳቸው? እና እኔ እንደው በጣም ነው ያዘንኩት በእውነት። የአማራ ሕዝብ ያውቃል። ቅድም ወንድም እንዳለው ትግሉን እናቆማለን ያልነው ያው ተናደን ነው፣ ወደ አንድ እንዲመጡ ሰምተውን ነው።
እነዚህ አዲስ አበባ ላይ እየመጡ ነው ተብሎ እንዲጨፈር አድርገናል የሚሉት፣ ዘመነ ካሴ የሚለው ስምም በአዲስ አበባ ጎዳናዎች ላይ እንዲጠራ ሰርተናል የሚሉት የለንደን ፋኖች ከእስክንድር ነጋ ይልቅ ዓይናቸው የጎጃሙ ዘመነ ላይ እንዴት ባለ ሁኔታ እንዳረፈ ባይታወቅም እውቅናችን ግን በእነርሱ ስር ነው ብለው እስከ መናዘዝ እያደረሰ ወዳጅነት መፍጠራቸው አሁን የአደባባይ ሀቅ ሆኗል።